ትላንት የካቲት 20 ቀን 2011 ዓ.ም ዳባት ከተማ በሚገኝ እስር ቤት በተለያዩ ወንጀሎች ተጠርጥረው በእስር ላይ የነበሩ ግለሰቦች የእስር ቤቱን ግድግዳ በመቆፈር ማምለጣቸውን የሰሜን ጎንደር ፖሊስ መምሪያ ኃላፊ ምክትል ኮማንደር ደሴ ሙልዬ ተናግረዋል። እንደ ኮማንደሩ ገለጻ እስር ቤቱ ስላረጀ በቀላሉ የሚቆፈር በመሆኑ እስረኞቹ ሰብረው መውጣት ችለዋል። ካመለጡት እስረኞች መካከል ሁለቱ በግድያ የተጠረጠሩና ጉዳያቸው በምርመራ ሂደት ላይ የነበሩ መሆናቸውን ምክትል ኮማንደሩ ገልጸው ሌሎቹ 15 እስረኞች ግን በሌሎች ወንጀሎች የተጠረጠሩ ናቸው ብለዋል። እስር ቤት ውስጥ በአጠቃላይ 25 ሰዎች እንደነበሩና ሌሎቹ 8 ተጠርጣሪዎች የማምለጥ እድል ቢኖራቸውም ሕግን በማክበር በእስር ቤቱ መቆየትን መርጠዋል ሲሉ ምክትል ኮማንደሩ አብራርተዋል። ምክትል ኮማንደር ደሴ አክለውም እስረኞቹ ከተለያዩ ቀበሌዎች የመጡ በመሆናቸው በአንድ ላይ የመሆን እድል እንደሌላቸውና የተባበሩት ከእስር ማምለጥን ብቻ ግብ አድርገው ነው ሲሉ አስረድተው በግድያ ከተጠረጠሩት ውጪ ሌሎቹ አርሶ አደሮች እንደሆኑ ጨምረው ተናግረዋል። እስረኞቹ እንዲያመልጡ ከውጭ እርዳታ ስለመደረጉ የተጠየቁት ምክትል ኮማንደሩ እስር ቤቱ የተቆፈረው ከውስጥ በመሆኑ ምንም አይነት የውጭ እርዳታ እንዳልተጨመረበት ተናግረዋል። የቢቢሲ አማርኛው ክፍል መረጃ እንዳመለከተው ያመለጡትን እስረኞች ያስተባበረው በዳባት ከተማ በወንጀል ተጠርጥሮ የታሰረ ወጣት ሲሆን በእሱ ሀሳብ አመንጭነትም ያረጀውን ግድግዳ በመስበርና ትንንሽ የድንጋይ ካቦችን በመናድ ሊያመልጡ መቻላቸውን ነው። ተጠርጣሪዎቹ በቁጥጥር ስር በዋሉበት ወቅት ባስመዘገቡት አድራሻ መሰረት ወደ መኖሪያ አካባቢያቸው በመሄድ እንዲያዙ እንደሚደረግና በወቅቱ ተረኛ የነበሩ የፖሊስ አባላትም ኃላፊነት ባለመወጣት እንደሚጠየቁ ምክትል ኮማንደር ደሴ ቀጣይ እርምጃቸውን ጠቀስ አድርገዋል።